ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ይዤላችሁ የመጣሁት አማርኛ ቃላት ምስረታ ነው ማለት ነው። አማርኛ ቃላት ምስረታ ባለ ሁለት ቃላት፣ ባለ ሶስት፣ ባለ አራት እና ባለ አምስት ቃላቶችን ይዤላችሁ መጥቻለሁ ማለት ነው። እነዚህን ቃላቶች አብረን የምናነብ ይሆናል ማለት ነው። እናንተም ከኔ ጋር አብራችሁ እያነበባችሁ መከታተል ይጠበቅባችኋል። ቪዲዮን ከመጀመራችሁ በፊት ግን ቪዲዮን like፣ share እና subscribe ማድረጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ እኔ ያነብላችኋለሁ፣ እናንተም አብራችሁ ከኔ ጋር እኔ ሳነብ አብራችሁ ከኔ ጋር እያነበባችሁ እንዲሁም ቪዲዮን እያቆማችሁ እየጻፋችሁ መለማመድ ይጠበቅባችኋል ማለት ነው። አሁን ላንብብላችሁ፣ እናንተም አብራችሁ ከኔ ጋር እያነበባችሁ ተከታተሉ። ምን ትላለች ማለት የመጀመሪያዋ ቃል ላክ ላክ ትላለች። ላክ የሚለውን ስናይ ላ ከለቤተሰቦች አራተኛ ፊደል ነው። ክ ደግሞ ከቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደሎች ስርዓት ባለው መልኩ ሲደረደሩ ላክ ላክ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ጠባቂ ጠባቂ ይላል። ጠባቂ የሚለውን ስናይ ጠ ከጠ ቤተሰቦች የመጀመሪያ ድምፅ ነው። ባ ደግሞ ከበ ቤተሰቦች አራተኛ ድምፅ ነው። ቂ ከቀ ቤተሰቦች ሶስተኛ ድምፅ ነው ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ጠባቂ ጠባቂ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ባለሙያ ባለሙያ ይላል። ባለሙያ የሚለውን ስናይ ባ ከበ ቤተሰቦች አራተኛ ድምፅ ነው። ለ ደግሞ ከለ ቤተሰቦች የመጀመሪያ ድምፅ ነው። ሙ ከመ ቤተሰቦች ሁለተኛ ድምፅ ነው። ያ ደግሞ ከየ ቤተሰቦች አራተኛ ድምፅ ነው ማለት ነው። እነዚህን ድምፆች ስርዓት ባለው መልኩ ሲደረደሩ ባለሙያ ባለሙያ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ምን አለ ከዚህ ላይ? መምህራን መምህራን ይላል። መምህራን የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ም ደግሞ ከመ ቤተሰቦች ስድስተኛ ድምፅ ነው። ህም በተመሳሳይ ከሀ ቤተሰቦች ስድስተኛ ድምፅ ነው። ራ ደግሞ ከረ ቤተሰቦች አራተኛ ድምፅ ማለት ነው። እንዲሁም ን ከነ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ መምህራን መምህራን የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ቀለበት ቀለበት ይላል። ቀለበት የሚለውን ስናይ ጠ ከቤተሰቦች የመጀመሪያ ድምፅ ነው። ለም በተመሳሳይ ከለ ቤተሰቦች የመጀመሪያ ድምፅ ነው። በ ከበ ቤተሰቦች የመጀመሪያ ድምፅ ነው። ት ደግሞ ከተ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ቀለበት ቀለበት የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? በደል በደል ይላል። በደል የሚለውን ስናይ በ ከበ ቤተሰቦች የመጀመሪያ ድምፅ ነው። ደ ደግሞ ከለ ቤተሰቦች የመጀመሪያ ድምፅ፣ ል ከለ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ በደል በደል የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ጠባቂ ጠባቂ ይላል። ጠባቂ የሚለውን ስናይ ጠ ከተ ቤተሰቦች የመጀመሪያ ድምፅ ነው። ባ ደግሞ ከበ ቤተሰቦች አራተኛ ድምፅ ነው። ቂ ከቀ ቤተሰቦች ሶስተኛ ድምፅ ነው ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ጠባቂ ጠባቂ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ምን ይላል? ስጦታ ስጦታ ይላል። ስጦታ የሚለውን ስናይ ስ ከሰ ቤተሰቦች ስድስተኛ ድምፅ ነው። ቶ ደግሞ ከጠ ቤተሰቦች የመጨረሻ ድምፅ ነው። ታ ከተ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ስጦታ ስጦታ የሚለውን ቃል ይሰጠናል። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? ላኪ ላኪ ይላል። ላኪ የሚለውን ስናይም ላ ከለ ቤተሰቦች አራተኛ ድምፅ ነው። ኪ ደግሞ ከቤተሰቦች ሶስተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ላኪ ላኪ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ምን አለ? ባህል ባህል ይላል። ባህል የሚለውን ስናይም ባ ከበቤተሰቦች አራተኛ ድምፅ ነው። ህ ደግሞ ከሀ ቤተሰቦች ስድስተኛ ድምፅ ነው። ል ከለ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ባህል ባህል የሚለውን ቃል ይሰጠናል። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? መግቢያ መግቢያ ይላል። መግቢያ የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ግ ደግሞ ከገ ቤተሰቦች ስድስተኛ ድምፅ ነው። ቢ ከበ ቤተሰቦች ሶስተኛ ድምፅ ነው። ያ ደግሞ ከየ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው መግቢያ መግቢያ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ምን ቃል እናገኛለን? መንግስት መንግስት ይላል።
መንግስት የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ን ደግሞ ከነ ቤተሰቦች ስድስተኛ ድምፅ ነው። ግ ከገ ቤተሰቦች ስድስተኛ ድምፅ ነው። ስም በተመሳሳይ ከሰ ቤተሰቦች ስድስተኛ ድምፅ ነው። ትም ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ መ ን ግ ስ ት መንግስት የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ሰላም ሰላም ይላል። ሰላም የሚለውን ስናይ ሰ ከሰ ቤተሰቦች የመጀመሪያ ድምፅ ነው። ላ ደግሞ ከለ ቤተሰቦች አራተኛ ድምፅ ነው። ም ከመ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ሰላም ሰላም የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? አዳማ አዳማ ይላል። አዳማ የሚለውን ስናይ አ ከ ቤተሰቦች የመጀመሪያ ድምፅ ነው። ዳ ደግሞ ከደ ቤተሰቦች አራተኛ ድምፅ ነው። ማ ከመ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ አዳማ አዳማ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ጎዳና ጎዳና ይላል። ጎዳና የሚለውን ስናይ ጎ ከገ ቤተሰቦች የመጨረሻ ድምፅ ነው። ዳ ደግሞ ከደ ቤተሰቦች አራተኛ ድምፅ ነው። ና ከነ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ጎዳና ጎዳና የሚለውን ቃል ይሰጠናል። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? መሰረት መሰረት ይላል። መሰረት የሚለውን ስናይ መ ከበ ቤተሰቦች የመጀመሪያ ድምፅ ነው። ሰ ከሰ ቤተሰቦች የመጀመሪያ ድምፅ፣ ረም በተመሳሳይ ከረ ቤተሰቦች የመጀመሪያ ድምፅ ነው። ት ደግሞ ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ መሰረት መሰረት የሚለውን ቃል ይሰጠናል። Okay፣ ከዚያ ደግሞ ምን ይላል? ሙዳ ሙዳ ይላል። ሙዳ የሚለውን ስናይ ሙ ከመ ቤተሰቦች ሁለተኛ ድምፅ ነው። ዳ ደግሞ ከደ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ሙዳ ሙዳ የሚለውን ቃል ይሰጠናል። Okay፣ ከዚያ ደግሞ ለማን ነው? ኃላፊ ኃላፊ ይላል። ኃላፊ የሚለውን ስናይ ሀ ከ ቤተሰቦች የመጀመሪያ ድምፅ ነው። ላ ደግሞ ከለ ቤተሰቦች አራተኛ ድምፅ ነው። ፊ ከፈ ቤተሰቦች ሶስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ኃላፊ ኃላፊ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ማንበብ ማንበብ ይላል። ማንበብ የሚለውን ስናይ ማ ከመ ቤተሰቦች አራተኛ ድምፅ ነው። ን ደግሞ ከነ ቤተሰቦች ስድስተኛ ድምፅ ነው። በ ከበ ቤተሰቦች የመጀመሪያ ድምፅ ነው። ብ ከበ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ማንበብ ማንበብ የሚለውን ቃል ይሰጠናል። Okay፣ ቀጣይ ደግሞ እዚህ ላይ ማስገባት ማስገባት ይላል። ማስገባት የሚለውን ስናይም ማ ከመ ቤተሰቦች አራተኛ ድምፅ ነው። ስ ደግሞ ከሰ ቤተሰቦች ስድስተኛ ድምፅ ነው። ገ ከገ ቤተሰቦች የመጀመሪያ ድምፅ ነው። ባ ከበ ቤተሰቦች አራተኛ ድምፅ ነው። ት ደግሞ ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ማስገባት ማስገባት የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ዳኝነት ዳኝነት ይላል። ዳኝነት የሚለውን ስናይ ዳ ከደ ቤተሰቦች የመጀመሪያ ድምፅ ነው። ኝ ደግሞ ከኘ ቤተሰቦች ስድስተኛ ድምፅ ነው። ነ ከነ ቤተሰቦች የመጀመሪያ ድምፅ ነው። ት ደግሞ ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ዳኝነት ዳኝነት የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ሰላምታ ሰላምታ ይላል። ሰላምታ የሚለውን ስናይ ሰ ከሰ ቤተሰቦች የመጀመሪያ ድምፅ ነው። ላ ደግሞ ከለ ቤተሰቦች አራተኛ ድምፅ ነው። ም ከመ ቤተሰቦች ስድስተኛ ድምፅ ነው። ታ ደግሞ ከተ ቤተሰቦች አራተኛ ድምፅ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ሰላምታ ሰላምታ የሚለውን ቃል ይሰጠናል። Okay፣ ከዚያ ደግሞ ምን ለማለት ነው? ቃል ኪዳን ቃል ኪዳን ይላል። ቃል ኪዳን የሚለውን ቃል ስናይ ቃ ከቀ ቤተሰቦች አራተኛ ድምፅ ነው። ደግሞ ከለ ቤተሰቦች ስድስተኛ ድምፅ ነው። ኪ ከከ ቤተሰቦች ሶስተኛ ድምፅ ነው። ዳ ደግሞ ከደ ቤተሰቦች አራተኛ ድምፅ ነው። ን ከነ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቃል ኪዳን ቃል ኪዳን የሚለውን ቃል ይሰጠናል። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? ጨመረች ጨመረች ይላል። ጨመረች የሚለውን ስናይም ጨ ከጨ ቤተሰቦች የመጀመሪያ ድምፅ ነው። መ ደግሞ ከመ ቤተሰቦች የመጀመሪያ ድምፅ፣ ረም በተመሳሳይ ከረ ቤተሰቦች የመጀመሪያ ድምፅ ነው። ቺ ከቸ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ጨመረች ጨመረች የሚለውን ቃል ይሰጠናል። Okay፣ ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ዛለ ዛለ ይላል። ዛ ከዘ ቤተሰቦች አራተኛ ድምፅ ነው። ለ ደግሞ ከለ ቤተሰቦች የመጀመሪያ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ዛለ ዛለ የሚለውን ቃል ይሰጠናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ነጠላ ነጠላ ይላል። ነጠላ የሚለውን ስናይም ነ ከነ ቤተሰቦች የመጀመሪያ ድምፅ ነው።
ጠም በተመሳሳይ ከጠ ቤተሰቦች የመጀመሪያ ድምፅ ነው። ላ ደግሞ ከለ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ነጠላ ነጠላ የሚለውን ቃል ይሰጠናል። Okay፣ ከዚያ ደግሞ ምን ይላል? በቡድን በቡድን ይላል። በቡድን የሚለውን ስናይ በ ከበ ቤተሰቦች የመጀመሪያ ድምፅ ነው። ቡ ደግሞ ከበ ቤተሰቦች ሁለተኛ ድምፅ ነው። ድ ከደ ቤተሰቦች ስድስተኛ ድምፅ ነው። ን ደግሞ ከነ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ በቡድን በቡድን የሚለውን ቃል ይሰጠናል። Okay፣ ቀጣይ ደረጃ ላይ ደግሞ ከዚህ ላይ ምን ይላል? አንብቧል አንብቧል ይላል። አንብቧል የሚለውን ስናይ አ ከ ቤተሰቦች የመጀመሪያ ድምፅ ነው። ን ደግሞ ከነ ቤተሰቦች ስድስተኛ ድምፅ ነው። ብ ከበ ቤተሰቦች ስድስተኛ ድምፅ ነው። ባ ደግሞ ከበ ቤተሰቦች ስምንተኛ ደረጃ የሚገኝ ወይም ዲቃላ ሆሄ ነው ማለት ነው። ል ደግሞ ከለ ቤተሰቦች ስድስተኛ ደረጃ ላይ ነው የሚገኘው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ አንብቧል አንብቧል የሚለውን ቃል ይሰጠናል። በቀጣይ ደረጃ ላይ ደግሞ የምናገኛለን ማለት ነው ቃጠሎ ቃጠሎ ይላል። ቃጠሎ የሚለውን ስናይ ቃ ከቀ ቤተሰቦች አራተኛ ድምፅ ነው። ጠ ደግሞ ከጠ ቤተሰቦች የመጀመሪያ ድምፅ ነው። ሎ ከለ ቤተሰቦች የመጨረሻ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቃጠሎ ቃጠሎ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? በላይ በላይ ይላል። በላይ የሚለውን ስናይ በ ከበ ቤተሰቦች የመጀመሪያ ድምፅ ነው። ላ ደግሞ ከለ ቤተሰቦች አራተኛ ድምፅ ነው። ይ ከየ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ በላይ በላይ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ምን የሚል ቃል እናገኛለን ማለት ነው? ደባል ደባል ይላል። ደባል የሚለውን ስናይ ደ ከደ ቤተሰቦች የመጀመሪያ ድምፅ ነው። ባ ደግሞ ከበ ቤተሰቦች አራተኛ ድምፅ ነው። ል ከለ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ደባል ደባል የሚለውን ቃል ይሰጠናል። ቀጣይ ደረጃ ደግሞ ከዚያ የሚላል ወሰን ወሰን ይላል። ወሰን የሚለውን ስናይ ወ ከወ ቤተሰቦች የመጀመሪያ ድምፅ ነው። ሰ ደግሞ ከሰ ቤተሰቦች የመጀመሪያ ድምፅ፣ ንም ከነ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ወሰን ወሰን የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ የሚላል ሂስ ሂስ ይላል። ሂስ የሚለውን ስናይም ሂ ከሀ ቤተሰቦች ሶስተኛ ድምፅ ነው። ስ ደግሞ ከሰ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ሂስ ሂስ የሚለውን ቃል ይሰጠናል። Okay፣ ቀጣይ ደግሞ ከዚህ ላይ የምናገኛለን ስጦታ ስጦታ ይላል። ስጦታ የሚለውን ስናይ ስ ከሰ ቤተሰቦች ስድስተኛ ድምፅ ነው። ጦ ደግሞ ከጠ ቤተሰቦች ሰባተኛ ወይም የመጨረሻ ድምፅ ነው ማለት ነው። ታ ደግሞ ከተ ቤተሰቦች አራተኛ ድምፅ ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ሲደረደሩ ስጦታ ስጦታ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ብርቅዬ ብርቅዬ ይላል። ብርቅዬ የሚለውን ስናይ ብ ከበ ቤተሰቦች ስድስተኛ ድምፅ ነው። ር ከረ ቤተሰቦች ስድስተኛ ድምፅ ነው። ቅም በተመሳሳይ ከቀ ቤተሰቦች ስድስተኛ ድምፅ ነው። የ ደግሞ ከየ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ብርቅዬ ብርቅዬ የሚለውን ቃል ይሰጠናል። Okay፣ እዚህ ላይ ደግሞ ምን ይላል ማለት ነው? ይሰፍናል ይሰፍናል ይላል። ይሰፍናል የሚለውን ስናይም ይህ ከቤተሰቦች ስድስተኛ ድምፅ ነው። ሰ ደግሞ ከሰ ቤተሰቦች የመጀመሪያ ድምፅ ነው። ፍ ከፈ ቤተሰቦች ስድስተኛ ድምፅ ነው። ና ደግሞ ከነ ቤተሰቦች አራተኛ ድምፅ ነው። ል ደግሞ ከለ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ይሰፍናል ይሰፍናል የሚለውን ቃል ይሰጠናል። ከዚህ ላይ ደግሞ ምን ይላል ማለት ነው? ሳባ ሳባ ይላል። ሳባ የሚለውን ስናይ ሳ ከሰ ቤተሰቦች አራተኛ ድምፅ ነው። ባም በተመሳሳይ ከበ ቤተሰቦች አራተኛ ድምፅ ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ስንደረድራቸው ሳባ ሳባ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ማለት ነው? መሰሉ መሰሉ ይላል። መሰሉ የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ሰም በተመሳሳይ ከሰ ቤተሰቦች የመጀመሪያ ድምፅ ነው። ሉ ደግሞ ከለ ቤተሰቦች ሁለተኛ ድምፅ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ መሰሉ መሰሉ የሚለውን ቃል ይሰጠናል። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? ተመቸ ተመቸ ይላል። ተመቸ የሚለውን ስናይ ተ ከተ ቤተሰቦች የመጀመሪያ ድምፅ ነው። መ ከመ ቤተሰቦች የመጀመሪያ ድምፅ፣ ቼ ደግሞ ከቸ ቤተሰቦች አምስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ተመቸ ተመቸ የሚለውን ቃል ይሰጠናል። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? ዱባይ ዱባይ ይላል። ዱባይ የሚለውን ስናይም ዱ ከደ ቤተሰቦች ሁለተኛ ድምፅ ነው። ባ ደግሞ ከበ ቤተሰቦች አራተኛ ድምፅ ነው። ይህ ከየ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ዱባይ ዱባይ የሚለውን ቃላት ይሰጠናል። Okay፣ ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ጎዳ ጎዳ ይላል። ጎዳ የሚለውን ስናይ ጎ ከከ ቤተሰቦች የመጨረሻ ድምፅ ነው።
ዳ ደግሞ ከደ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ጎዳ ጎዳ የሚለውን ቃል ይሰጠናል። Okay፣ ከዚህ ደግሞ ምን ይላል? በጋራ በጋራ ይላል። በጋራ የሚለውን ስናይ በ ከበ ቤተሰቦች የመጀመሪያ ድምፅ ነው። ጋ ደግሞ ከገ ቤተሰቦች አራተኛ ድምፅ ነው። ራም ከራ ቤተሰቦች አራተኛ ድምፅ ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ሲደረደሩ በጋራ በጋራ የሚለውን ቃል ይሰጡናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? መላምት መላምት ይላል። መላምት የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ላ ከለ ቤተሰቦች አራተኛ ድምፅ ነው። ም ደግሞ ከመ ቤተሰቦች ስድስተኛ ድምፅ ነው። ት ከተ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ መላምት መላምት የሚለውን ቃል ይሰጠናል። Okay፣ በቀጣይ ደግሞ ከዚህ ላይ ምን ይላል? አዛውንት አዛውንት ይላል። አዛውንት የሚለውን ስናይ አ ከቤተሰቦች የመጀመሪያ ድምፅ ነው። ዛ ደግሞ ከዘ ቤተሰቦች አራተኛ ድምፅ ነው። ው ከወ ቤተሰቦች ስድስተኛ ድምፅ ነው። ን ደግሞ ከነ ቤተሰቦች ስድስተኛ ድምፅ ነው። ትም በተመሳሳይ ከተ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ አዛውንት አዛውንት የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ይላል ሰለጠነ ሰለጠነ ይላል። ሰለጠነ የሚለውን ስናይ ሰ ከሰ ቤተሰቦች የመጀመሪያ ድምፅ ነው። ለም ከለ ቤተሰቦች የመጀመሪያ ድምፅ ነው። ጠም ከተ ቤተሰቦች የመጀመሪያ ድምፅ ነው። ነም ከነ ቤተሰቦች የመጀመሪያ ድምፅ። እነዚህ የመጀመሪያ ድምጾች ስርዓት ባለው መልኩ ሲደረደሩ ሰለጠነ ሰለጠነ የሚለውን ቃል ይሰጡናል። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? ልጆች ልጆች ይላል። ልጆች የሚለውን ስናይ ል ከለ ቤተሰቦች ስድስተኛ ድምፅ ነው። ጆ ከጀ ቤተሰቦች የመጨረሻ ወይም ሰባተኛ ድምፅ ነው። ጅ ደግሞ ከቸ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ልጆች ልጆች የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ወንበር ወንበር ይላል። ወንበር የሚለውን ስናይ ወ ከወ ቤተሰቦች የመጀመሪያ ድምፅ ነው። ል ደግሞ ከለ ቤተሰቦች ስድስተኛ ድምፅ ነው። በ ከበ ቤተሰቦች የመጀመሪያ ድምፅ ነው። ር ደግሞ ከረ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ወንበር ወንበር የሚለውን ቃል ይሰጠናል። Okay፣ እዚህ ላይ ደግሞ ምን ይላል? ሳራ ሳራ ይላል። ሳራ የሚለውን ስናይ ሳ ከሰ ቤተሰቦች አራተኛ ድምፅ ነው። ራ ደግሞ ከረ ቤተሰቦች አራተኛ ድምፅ ነው፣ ተመሳሳይ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ሳራ ሳራ የሚለውን ቃላት ይሰጠናል። Okay፣ ቀጣይ ደረጃ ላይ ከዚህ ላይ የሚላል ደግሞ ካባ ካባ ይላል። ካባ የሚለውን ስናይ ካባ የሚለውን ስናይ ካ ከከ ቤተሰቦች አራተኛ ድምፅ ነው። ባም ከበ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ካባ ካባ የሚለውን ቃል ይሰጠናል። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል ማለት ነው? አሻራ አሻራ ይላል። አሻራ የሚለውን ስናይ አ ከአ ቤተሰቦች የመጀመሪያ ድምፅ ነው። ሻ ከሸ ቤተሰቦች አራተኛ ድምፅ ነው። ራ ደግሞ ከረ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ አሻራ አሻራ የሚለውን ቃል ይሰጠናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ያቀረበ ያቀረበ ይላል። ያቀረበ የሚለውን ስናይ ያ ከየቤተሰቦች አራተኛ ድምፅ ነው። ቀ ከቤተሰቦች የመጀመሪያ ድምፅ ነው። ረ ከረ ቤተሰቦች የመጀመሪያ ድምፅ ነው። በ ከቤተሰቦች የመጀመሪያ ድምፅ ነው። ድምጾች ስርዓት ባለው መልኩ ሲደረደሩ ያቀረበ ያቀረበ የሚለውን ቃል ይሰጠናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ይሰበራል ይሰበራል ይላል። ይሰበራል የሚለውን ስናይም ይህ ከየቤተሰቦች ስድስተኛ ድምፅ ነው። ሰ ከሰ ቤተሰቦች የመጀመሪያ ድምፅ ነው። በ ደግሞ ከበ ቤተሰቦች የመጀመሪያ ድምፅ ነው። ራ ከረ ቤተሰቦች አራተኛ ድምፅ ነው። ል ከለ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ይሰበራል ይሰበራል የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? አሊ አሊ ይላል። አሊ የሚለውን ስናይም አ ከአ ቤተሰቦች የመጀመሪያ ድምፅ ነው። ሊ ደግሞ ከለ ቤተሰቦች ሶስተኛ ድምፅ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ አሊ አሊ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ብርታት ብርታት ይላል። ብርታት የሚለውን ስናይም ብ ከቤተሰቦች ስድስተኛ ድምፅ ነው። ር በተመሳሳይ ከረ ቤተሰቦች ስድስተኛ ድምፅ ነው። ታ ደግሞ ከተ ቤተሰቦች አራተኛ ድምፅ ነው። ት ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ብርታት ብርታት የሚለውን ቃል ይሰጠናል። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? አስደሳች አስደሳች ይላል። አስደሳች የሚለውን ስናይም አ ከአ ቤተሰቦች የመጀመሪያ ድምፅ ነው። ስ ደግሞ ከሰ ቤተሰቦች ስድስተኛ ድምፅ ነው። ደ ከደ ቤተሰቦች የመጀመሪያ ድምፅ ነው። ሳ ደግሞ ከሰ ቤተሰቦች አራተኛ ድምፅ ማለት ነው። ቺ ከቸ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ አስደሳች አስደሳች የሚለውን ቃል ይሰጠናል። Okay ከዚህ ደግሞ ምን ይላል? የላቀ የላቀ ይላል። የላቀ የሚለውን ስናይ የ ከየቤተሰቦች የመጀመሪያ ድምፅ ነው። ላ ደግሞ ከለ ቤተሰቦች አራተኛ ድምፅ ነው። ቀ ከቀ ቤተሰቦች የመጀመሪያ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ የላቀ የላቀ የሚለውን ቃል ይሰጠናል። Okay በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? መታ መታ ይላል። መታ የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ታም ከተ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ መታ መታ የሚለውን ቃል ይሰጠናል። Okay በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ፈጠራ ፈጠራ ይላል። ፈጠራ የሚለውን ስናይ ፈ ከፈ ቤተሰቦች የመጀመሪያ ድምፅ ነው። ጠ ከተ ቤተሰቦች የመጀመሪያ ድምፅ፣ ራ ከረ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ፈጠራ ፈጠራ የሚለውን ቃል ይሰጠናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን ማለት ነው? አማረረ አማረረ ይላል። አማረረ የሚለውን ስናይ አ ከ ቤተሰቦች የመጀመሪያ ድምፅ ነው። ማ ደግሞ ከመ ቤተሰቦች አራተኛ ድምፅ ነው። ረ ከረ ቤተሰቦች የመጀመሪያ ድምፅ፣ ር በተመሳሳይ የከረ ቤተሰቦች የመጀመሪያ ድምፅ። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ አማረረ አማረረ የሚለውን ቃል ይሰጠናል። Okay በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? መቀስቀስ መቀስቀስ ይላል። መቀስቀስ የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ቀም ከቀ ቤተሰቦች የመጀመሪያ ድምፅ፣ ስ ከሰ ቤተሰቦች ስድስተኛ ድምፅ፣ ቀ ከቀ ቤተሰቦች የመጀመሪያ ድምፅ፣ ስ ከሰ ቤተሰቦች ስድስተኛ ድምፅ። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ መቀስቀስ መቀስቀስ የሚለውን ቃል ይሰጠናል። ቀጣይ ደግሞ ከዚህ ላይ ምን ማለት ነው? ኮከብ ኮከብ ይላል። ኮከብ የሚለውን ስናይ ኮ ከቤተሰቦች ሰባተኛ ድምፅ ነው። ከ ከቤተሰቦች የመጀመሪያ ድምፅ ነው። ብ ደግሞ ከቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ኮከብ ኮከብ የሚለውን ቃል ይሰጡናል። Okay በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ዘወትር ዘወትር ይላል። ዘወትር የሚለውን ስናይ ዘ ከዘ ቤተሰቦች የመጀመሪያ ድምፅ ነው። ወ ከወ ቤተሰቦች የመጀመሪያ ድምፅ፣ ትም ከተ ቤተሰቦች ስድስተኛ ድምፅ፣ ር ከረ ቤተሰቦች ስድስተኛ ድምፅ። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ዘወትር ዘወትር የሚለውን ቃል ይሰጠናል። Okay ቀጣይ ደግሞ ከዚህ ላይ ምን ይላል? ቶሎ ቶሎ ይላል። ቶሎ የሚለውን ስናይ ቶ ከተ ቤተሰቦች የመጨረሻ ድምፅ ነው። ሎም በተመሳሳይ ከለ ቤተሰቦች የመጨረሻ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ቶሎ ቶሎ የሚለውን ቃል ይሰጡናል። Okay በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ዳኛ ዳኛ ይላል። ዳኛ የሚለውን ስናይ ዳ ከደ ቤተሰቦች አራተኛ ድምፅ ነው። ኛም በተመሳሳይ ከኘ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ዳኛ ዳኛ የሚለውን ቃል ይሰጠናል። Okay ቀጣይ ደግሞ ከዚህ ላይ ምን ማለት ነው? ሴት ሴት ይላል። ሴት የሚለውን ስናይ ሴ ከሰ ቤተሰቦች አምስተኛ ድምፅ ነው። ት ደግሞ ከተ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ሴት ሴት የሚለውን ቃል ይሰጠናል። ቀጣይ ደግሞ ከዚህ ላይ ምን ይላል? ሀበሻ ሀበሻ ይላል። ሀበሻ የሚለውን ስናይ ሀ ከሀ ቤተሰቦች የመጀመሪያ ድምፅ ነው። በ ደግሞ ከበ ቤተሰቦች የመጀመሪያ ድምፅ፣ ሻ ከሸ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ሀበሻ ሀበሻ የሚለውን ቃል ይሰጠናል። Okay ቀጣይ ደግሞ ከዚህ ላይ ምን ይላል? ቀላወጠ ቀላወጠ ይላል። ቀላወጠ የሚለውን ስናይም ቀ ከቀ ቤተሰቦች የመጀመሪያ ድምፅ ነው። ላ ደግሞ ከለ ቤተሰቦች አራተኛ ድምፅ ነው። ወ ከወ ቤተሰቦች የመጀመሪያ ድምፅ ነው። ጠ ከጠ ቤተሰቦች የመጀመሪያ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ቀላወጠ ቀላወጠ የሚለውን ቃል ይሰጠናል። Okay ከዚያ ደግሞ ምን ይላል? መቀላቀል መቀላቀል ይላል። መቀላቀል የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ቀም ከቀ ቤተሰቦች የመጀመሪያ ድምፅ ነው። ላ ከለ ቤተሰቦች አራተኛ ድምፅ ነው። ቀ ከቀ ቤተሰቦች የመጀመሪያ ድምፅ ነው። ል ደግሞ ከለ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ መቀላቀል መቀላቀል የሚለውን ቃል ይሰጠናል። Okay ቀጣይ ደግሞ ከዚህ ላይ ምን ይላል? መቀስ መቀስ ይላል። መቀስ የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ቀ ከቀ ቤተሰቦች የመጀመሪያ ድምፅ፣ ስ ከሰ ቤተሰቦች ስድስተኛ ድምፅ። በአንድ ላይ ስናነባው መቀስ መቀስ ብለን እናነባዋለን። ቀጣይ ደግሞ ከዚህ ላይ ምን ይላል? ጉዳት ጉዳት ይላል። ጉዳት የሚለውን ስናይ ጉ ከገ ቤተሰቦች ሁለተኛ ድምፅ ነው። ዳ ደግሞ ከደ ቤተሰቦች አራተኛ ድምፅ ነው። ት ከተ ቤተሰቦች ስድስተኛ ድምፅ። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ጉዳት ጉዳት የሚለውን ቃል ይሰጠናል። Okay ከዚህ ላይ ደግሞ ምን ይላል ማለት ነው?
መዲና ይላል። መዲና የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ዲ ደግሞ ከደ ቤተሰቦች ሶስተኛ ድምፅ ነው። ና ከነ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ መዲና መዲና የሚለውን ቃል ይሰጠናል። ከዚያ ደግሞ ምን ማለት ነው? ቤዛዊት ቤዛዊት ይላል። ቤዛዊት የሚለውን ስናይ ቤ ከበ ቤተሰቦች አምስተኛ ድምፅ ነው። ዛ ደግሞ ከዘ ቤተሰቦች አራተኛ ድምፅ ነው። ዊ ከወ ቤተሰቦች ሶስተኛ ድምፅ ነው። ት ከተ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ቤዛዊት ቤዛዊት የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ሰው ሰው ይላል። ሰው የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያ ድምፅ ነው። ው ደግሞ ከወ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ሰው ሰው የሚለውን ቃል ይሰጠናል። ቀጣይ ደግሞ እዚህ ላይ ምን ይላል? ትዝታ ትዝታ ይላል። ትዝታ የሚለውን ስናይ ት ከተ ቤተሰቦች ስድስተኛ ድምፅ ነው። ዝ ደግሞ ከዘ ቤተሰቦች ስድስተኛ ድምፅ ነው። ታ ከተ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ትዝታ ትዝታ የሚለውን ቃል ይሰጠናል። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? አወደሰ አወደሰ ይላል። አወደሰ የሚለውን ስናይ አ ከ ቤተሰቦች የመጀመሪያ ድምፅ ነው። ወም ከወ ቤተሰቦች የመጀመሪያ ድምፅ ነው። ደም በተመሳሳይ ከደ ቤተሰቦች የመጀመሪያ ድምፅ ነው። ሰም ከሰ ቤተሰቦች የመጀመሪያ ድምፅ ነው። እነዚህ የመጀመሪያ ድምፆች ስርዓት ባለው መልኩ ሲደረደሩ አወደሰ አወደሰ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ምን ይላል? መንገደኛ መንገደኛ ይላል። መንገደኛ የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ን ከነ ቤተሰቦች ስድስተኛ ድምፅ ነው። ገ ከገ ቤተሰቦች የመጀመሪያ ድምፅ ነው። ደ ከደ ቤተሰቦች የመጀመሪያ ድምፅ ነው። ኛ ከኘ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ መንገደኛ መንገደኛ የሚለውን ቃል ይሰጠናል። Okay፣ ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ like፣ share እና subscribe ማድረጋችሁን እንዳትረሱ። ቀጣይ ደግሞ በሌሎች ቪዲዮዎች የምንገናኝ ይሆናል ማለት ነው። እስከዚያው ድረስ ቸር እንሰንብት።